አንድ ዶሮ አርቢ 200 የእንቁላል ጣይ ዶሮችን ይዞ ወደ ስራው ቢገባ በቀን የመኖ ፍጆታቸው 24 ኪሎ ነው። ይሄ ማለት ደግሞ ወደ 1440 ብር ያክል የቀን ወጪ ያለበት ማለት ነው። አንድ ምሳሌ ልጨምርላችሁ። 500 ዶሮች ቢኖራችሁ በቀን 60 ኪሎ ያክል ይመገቡና 3600 ብር ያክል የቀን የመኖ ወጪ ብቻ አለባችሁ ማለት ነው። 2000 ብናደርገውስ? 2000 ዶሮዎችን ይዞ እንቁላል እየጣሉ ያሉ ዶሮዎች ከሆኑ እነዚህ ዶሮዎች 2000 ዶሮዎች እስከ 240 ኪሎ ድረስ ይመገቡና በወር እስከ 72 ኩንታል ወጪ ይደረግበትና ወደ ብር ስንቀይረው ደግሞ እስከ 424,800 ብር ያክል ወጪ ይኖርበታል ማለት ነው። ይህ ሁሉ ግን የዘረዘርኩላችሁ ያለ ምክንያት አይደለም። ዛሬ የምንመለከተው እንግዲህ በዶሮ እርባታ ስራ ላይ የወጪ ቅነሳን በተመለከተ ነው። ያም ደግሞ ትልቁን ወጪ ወይም ደግሞ ትልቁን ድርሻ የሚወስደው የመኖ ፍጆታችን ነው። ስለዚህ ዛሬ የምንመለከተው 10 የሆኑ ነጥቦች እነግራችኋለሁ። 10ሩም ግን በጣም የምትጠቀሙባቸው ናቸው። የመኖ ፍጆታቸውን የዶሮቻችንን ተመግበው ጥሩ የ production እንዲኖራቸው ከማድረግ ጋር ተያይዞ እንዲሁም ደግሞ አጠቃላይ የመኖ ቅነሳ ወይም ደግሞ የመኖ ወጪ ቅነሳን እንመለከታለን ማለት ነው። ስለዚህ የዶሮቻችንን ከመኖ ጋር ተያይዞ የሚመጡ ወጪዎችን እንዴት እንደምንቀንስ ዛሬ አስመለክታችኋለሁ ማለት ነው። አንድ ግን በምሳሌ ደረጃ ለመጥቀስ ያክል ይህን ወደዚህ ርዕስ ከመግባቴ በፊት ከሽያጫችን ላይ ምን ያክል የመኖ ወጪ እንደምናወጣ ግን መመልከት አስፈላጊ ነው። ለነገሩ በደንብ ትኩረት እንድትሰጡት፣ ምናልባት ወደዚህ ቢዝነስ ያልገባችሁም ትኖራላችሁ፣ ለመግባት ያሰባችሁም ትኖራላችሁ፣ ገብታችሁ ያላችሁም already ታውቁታላችሁ ብዬ አስባለሁ። ምናልባት ግን ሂሳባችንን ካልሰራን ልናውቀው ስለማንችል ቀጥታ ወደዛ ልግባላችሁ። ስለዚህ ለነገሩ ትኩረት እንድትሰጡት ወይም ደግሞ ምን ያክል አሳሳቢ እንደሆነ እንድትረዱትም፣ ያልገባችሁ ካላችሁ፣ ዝግጅትም እያረጋችሁ ያላችሁ ካላችሁ ለነገሩ ትኩረት እንድትሰጡት ዛሬ ከጠቅላላ ሽያጫችን ወይም ደግሞ በቀን ምን ያክል ዶሮ አስገብተን ምን ያክል እንቁላል ወይም ደግሞ ምን ያክል hen day production ኖሮን ምን ያክል ወጪ ይኖርብናል፣ ለመኖ ብለን የምናወጣው ወጪ በገንዘብ ለክተን በኪሎ ለክተን የተወሰነ አስመለክታችሁና ቀጥታ የመኖ ፍጆታቸው ወይም ደግሞ የዶሮቻችንን የመኖ ወጪ፣ በእርባታ ላይ ያለውን የመኖ ወጪ እንዴት እንደምንቀንስ አንድ 10 የሆኑ ነጥቦችን እነግራችኋለሁኝ በጣም አሳጥሬ ማለት ነው። ስለዚህ የመጀመሪያው ግን የምንመለከተው በቀላል ምሳሌ 1500 ዶሮችን አስመልክቼ ልንገራችሁ። እንደዚህ 1500 ዶሮዎች በተለይ እንቁላል መጣል ከጀመሩ በኋላ ነው ሂሳብን የምንሰራው። ከዛ በፊት ያሉ ወጪዎች እንግዲህ ቋሚ የሚባሉ ናቸው። እዛም ላይ ይሄ ነገር ይሰራል ወይም ደግሞ አሁን በኋላ ላይ የምነግራችሁ የወጪ ቅነሳ ዘዴዎች ወይም ደግሞ ዶሮቻችንን በምንይዝበት ሰዓት የመኖ ፍጆታን ለመቀነስ ወይም ደግሞ የመኖ ወጪያችንን ለመቀነስ የምንጠቀምባቸው ዘዴዎች ቄብ ዶሮችም ላይ ይሰራሉ። ስለዚህ በምሳሌ ግን 1500 ዶሮችን፣ እንቁላል እየጣሉ ያሉ ዶሮችን፣ 1500 ዶሮችን ሰርቼ ላስቃኛችሁ። የምንመለከተው እንግዲህ ጠቅላላ ዶሮቻችን እንቁላል ምርት ከጀመሩ በኋላ ነው ካልን እነዚህ ዶሮዎች እስከ 85% hen day production ወይም ደግሞ አጠቃላይ ሊገኝ የሚችል የእንቁላል መጠን ማለት ነው። 1500 ዶሮዎችን አስገብታችሁ 85% እንኳን በአማካኝ እየጣሉ ነው ቢባል፣ እድሜያቸው ማለት 85% ማለት ዶሮቻችን መጣል ከጀመሩ 7 8 ወር የሆናቸው ዶሮች እንደማለት ነው። ስለዚህ እነዚህ አይነት ዶሮዎች ቢኖራችሁ 85% ማለት በነገራችን ላይ 1500 ዶሮ አስገብታችሁ 1275 እንቁላል እንደማለት ነው። ስለዚህ 1275 እንቁላል በየቀኑ እያገኛችሁ፣ ይሄ ማለት አሁን ባለው ገበያ 17 ብር ሂሳብ አንዱን እንቁላል ብትሸጡ፣ ከዚህ በላይም ከዚህ በታችም አለ፣ 16 ከ70 እስከ 17 ብር ነው አሁን ያለው ገበያ። ስለዚህ እስከ 21,675 ብር ያክል ጠቅላላ ሽያጭ ይኖራችኋል፣ ያልተጣራ ማለት ነው። ምንም አይነት ወጪ ሳትቀንሱለት እንቁላሉ ሸጣችሁ የምታገኙት ጠቅላላ ሽያጫችሁ ማለት ነው። ስለዚህ ከዚህ ጋር ተያይዞ ሌሎች ሌሎች ወጪዎችን ሳንጨምር፣ ያ ማለት የቤት ኪራይ አለ፣ የመብራት የውሃ አለ፣ የሰራተኛ አለ፣ የዶሮቻችን አንዳንድ የሚያስፈልጓቸው የክትባት አይነቶች አሉ፣ አንቲባዮቲኮች አሉ፣ መድኃኒቶች አሉ። Production stimulate ለማድረግ ደግሞ ቫይታሚኖችን እንጠቀማለን። ሌሎች ከኛ ከራሳችን ጋር ተያይዞ የሚመጡ የ transportation cost አለ። እነዚህን ጠቅላላ ወጪዎች ትተናቸው የመኖ ብቻ አንዱን ነጥለን አውጥተን ምን ያክል ወጪ ታደርጋላችሁ የሚለው ልንገራችሁ። 1500 ዶሮን ያስገባ ነው 85% ይጥላሉ ብለናል። 1275 እንቁላል አለን ብለናል። 17 ብር ብንሸጠው 21,675 ብር አግኝተናል ብለናል። ስለዚህ የመኖ ወጫችን እነዚህ ዶሮዎች አጠቃላይ እስከ 10,620 ብር ድረስ ይመገባሉ። ከስንት ብር? ከ21,675 ብር። አጠቃላይ እናንተ እጃችሁ ላይ የሚቀረው 11,055 ብር ብቻ ነው። ያ ማለት ግን ከጠቅላላ 21,675 ብሩ 48.9% የሚሆነው ለመኖ አውጥታችኋል ማለት ነው። Almost ይህንን 49% ማለት ይቻላል። 49% የሚሆነው ለመኖ ወጪ የምታደርጉት ነው ማለት ነው። ስለዚህ ግማሽ በግማሽ የሚያክለው፣ ይሄ ማለት ሌሎች ወጪዎችን ብንጨምር ይሄ 67% ይጠጋል። ስለዚህ ትርፍ መጠናችን ላይ ጫና ያደርግበታል ማለት ነው። ስለዚህ ይሄ የመኖ ብቻ አውጥተን ነው። ሌሎች ወጪዎችን ብንጨምር ይሄ በቀን የምናወጣቸው ወጪዎች ወይም ደግሞ በወር የምናወጣቸው ወጪዎች ከፍ እያሉ ይመጣሉ ማለት ነው። ስለዚህ ከዚህ ጋር ተያይዞ ዛሬ የምንመለከተው እንግዲህ የወጪ የመኖ ወጫችንን እንዴት ልንቀንስ እንችላለን የሚለው እያረባችሁ ካላችሁ እዛው እጃችሁ ላይ ያሉ ዶሮችን ማስተካከል ነው፣ አያያዛችሁን ማስተካከል ነው። አንዳንድ ልብ የማትሏቸው ነገሮችንም እነግራችኋለሁኝ። የመጀመሪያ ሽታ ነው። የመኖ ሽታን በተመለከተ እንመልከት። የመኖ ሽታ ዶሮቻችሁን አመጋገብ ይቀንሳል። የዶሮቻችሁ አመጋገብ ቀነሰ ማለት productivity ቀነሰ ማለት ነው። ዞሮ ዞሮ ዶሮቻችሁ የሚበሉ ዶሮች ይኖራሉ፣ በቂ የሆነ መኖ ስለማያገኙ፣ ያ ማለት በህይወት ለመቆየት ብቻ የሚፈለገውን ካሎሪና ፕሮቲን ስለሚያገኙ ብቻ በህይወት ይቆያሉ። ነገር ግን productive አይሆኑም ወይም ደግሞ እንቁላል መጣል አይችሉም ማለት ነው። በቂ የሚባል ንጥረ ነገር ስለማያገኙ ማለት ነው። በቂ የሆነ ንጥረ ነገር ዶሮች በጣም ግዴታ ኖሮባቸው ብቻ በህይወት ለመቆያ የሚሆናቸውን የኃይል ምንጭ ብቻ ይመገባሉ። ያ ማለት አንዲት ዶሮ 220 ግራም መመገብ ካለባት የዛን 20ና 30 ግራም ብቻ በህይወት ለማቆያ ተመግባ ልታቆም ትችላለች። ቀሪዎቹ ግን ያ 120 ግራም የተደረገበት ምክንያት ዶሪቷ በ120 ግራም በቀን መብላት አለባት ተብሎ የተቀመጠበት ዋና ዋና ዓላማ ዶሪቷ ለ body maintenance ወይም ደግሞ ለሰውነት ፍላጎት፣ ለኃይል ምንጭ ወይም ደግሞ ለኃይል ማግኛ ተብሎ አንደኛ፣ ሁለተኛ ነገር ደግሞ ጤናን ለመጠበቅ፣ ለእድገት፣ በመጨረሻ ደረጃ የተረፈው ደግሞ ለእንቁላል ምርት ነው። ስለዚህ ዶሮቻችን የኃይል ፍላጎታቸው ለማሟላት ብቻ ይመገቡና እሱም ግዴታ ሆኖባቸው ነገር ግን ደግሞ ተጨማሪው መጠን ይህንን ያክል ቢመገቡ ይህን ያክል እንቁላል ይጥላሉ የምንለው አይነት calculation እዚህ ጋር አይሰራም ማለት ነው። ስለዚህ ለዶሮቻችሁ እያቀረባችሁ ያላችሁትን መኖ ማወቅ አስፈላጊ ነው። ስለዚህ ዶሮቻችን በደንብ በልተው አይደለም ፍጆታቸውን የጨመሩብን፣ እዚህ ጋር ቀንሰው መብላታቸው ነው እዚህ ጋር በተመሳሳይ ችግር እንዲፈጠር የሆነው ማለት ነው። ያ ማለት የመኖ ወጫችን ከፍ አለ የምንለው ዶሮቻችን አነስተኛ መኖ ተመግበው አነስተኛ የሆነ እንቁላል ምርት በሚገኝበት ሰዓት ዶሮቻችን still እየተመገቡ ነው ያሉት፣ ነገር ግን productive አልሆኑም። ስለዚህ እኛ የምንፈልገው ተመግበው እንቁላል እንዲጥሉ ነው። ነገር ግን ተመግበው እንቁላል የማይጥሉ ከሆነ በተመሳሳይ መልኩ ይህን ያክል የመኖ ወጫችንን ከፍ ሊያደርጉ ይችላሉ ማለት ነው። ሌላው ከበሽታ አንጻር ልንገራችሁ። በነገራችን ላይ ቅድም ካነሳሁት ሀሳብ ጋር ተያይዞ ወይም ደግሞ ከሽታ ጋር ተያይዞ ይህን ያክል ምን ያክል ሊቀንሱብን ይችላሉ ብላችሁ ጠይቃችሁ ሊሆን ይችላል። ከ3 እስከ 7% ያክል ዶሪቷ የምትመገበውን መመገብ ካለባት መጠን ሊቀንስባቸው ይችላል። ከ3 እስከ 7% ማለት ነው። ይሄ ማለት አማካኝ ነው። ከዚህ በላይም የሚጨምርበት ጊዜ አለ። በተለይ መኖ በምናስተዋውቅበት ሰዓት፣ መኖ በምናመርትበት ሰዓት፣ አዳዲስ ድርጅቶችን መኖ በምንገዛበት ሰዓት የተለየ አይነት nutrient ኦችን የሚተኩ ግብአቶችን ስለሚጠቀሙ ምናልባት ከዚህ ጋር ተያይዞ ችግር ሊፈጥር ይችላል ማለት ነው። ስለዚህ ሽታን በዚህ መልኩ ማየት አስፈላጊ ነው። ይሄ የ flavoring agent የሚባል አለ። እዚህ ጋር አንድ ነገር ልጨምርላችሁ። Flavoring agent የሚባሉት ምንድን ናቸው? ዶሮዎቹን የመኖውን ተወዳጅነት ለመጨመር ወይም ደግሞ ይሄ feed palatability ውን ለመጨመር፣ ተወዳጅ እንዲሆን ከማድረግ ጋር ተያይዞ የተለያዩ additive ኦችን፣ ተጨማሪ ዶሮዎችን እንዲሳቡ የሚያደርጓቸው አይነት ንጥረ ነገሮችን የሚያካትቱ ግብአቶችን መጠቀም ይቻላል ማለት ነው። ስለዚህ ከዚህ ጋር ተያይዞ ራሳችሁም ስታመርቱ እጃችሁ ላይ ስላለ ለዶሮቻችሁ አመጋገብ ችግር የሚፈጥሩ አይነት ግብአቶችን ከመጠቀም መቆጠብ ይኖርባችኋል ማለት ነው። ሌላው ከበሽታ አንጻር ደግሞ ልንገራችሁ። ብዙ ጊዜ በእርባታችን ላይ ከሚከሰቱ የበሽታ አይነቶች ውስጥ በጣም ተጠቃሽ የሚሆነው የ coccidia በሽታ ወይም ደግሞ የ coccidiosis በሽታ ነው። Protozoal በሽታ ነው። ያ ማለት የራሱ የ life cycle ያለው ነው። በዚህ ከእንቁላል ጋር ተያይዞ ወይም ደግሞ ዑደት አለው የራሱ። ስለዚህ ከእርባታችሁ ውስጥ ረጅም ጊዜ ከመጥፋት ጋር ተያይዞ ልትቸገሩ ትችላላችሁ። ነገር ግን ዶሮቻችሁ በዚህ በሽታ በሚጠቁበት ሰዓት ዶሮቻችሁ ይመገባሉ፣ አይመገቡም አይባልም፣ ይመገባሉ። በዚህ በሽታ ሲጠቁ በተለይ የመጀመሪያዎቹ 3 ቀናት ላይ ዶሮቻችሁ በዚህ በሽታ እንደተያዙ እንደማለት ነው። ዶሮቻችሁ ይመገባሉ። ነገር ግን ደግሞ ከዚህ የአንጀት ሽፋን መጎዳት ጋር ተያይዞ፣ ይሄ ማለት የአንጀት ግድግዳ መፍረስ የምንለው አይነት የበሽታ አይነት ነው። ይሄ የአንጀት ሽፋን በሚጎዳበት ሰዓት ዶሮቻችን ከተመገቡት መኖ ያንን nutrient ወይም ደግሞ ንጥረ ነገሩን መጦ የመጠቀም አቅማቸውን ይገልባቸዋል ማለት ወይም ደግሞ ያዳክማል። ስለዚህ ዶሮቻችን ይበላሉ ይበላሉ፣ አብዛኛው በ waste ይወጣል ማለት ወይም ደግሞ በኩሳቸው ውስጥ ይወጣል። ወይም ደግሞ የ uric acid የምንለው አለ፣ በሽንት አማካኝነት ይወጣል። ስለዚህ ዶሮቻችን ንጥረ ነገሩ በጣም የተመጣጠነ መኖ ቢመገቡም ነገር ግን ደግሞ በተመሳሳይ ማግኘት ያለባቸውን የንጥረ ነገር መጠን ላያገኙ የሚችሉበትም ሁኔታ አለ ማለት ነው። ስለዚህ ይህን አይነት በእርግጥ ብዙ በሽታዎች ናቸው ያሉት። ነገር ግን ደግሞ ዶሮቻችን አይበሉም ሲባል በበሽታ ተጠቅቷል እንላለን። አንዳንድ በኋላ ላይ ጠቅስላችኋለሁ። ዶሮቻችን ከ10 እስከ 25% ያክል የምርት ሁኔታቸውን፣ የአመጋገብ ሁኔታቸውን የሚገሉ አይነት በሽታዎች አሉ፣ ጠቅስላችኋለሁ። ነገር ግን ይሄኛው ደግሞ በበሽታ ተይዘው ነገር ግን ደግሞ ይሄ የበሽታ ባህሪው ራሱ የሚያደርገው ከአንጀት ጋር ተያይዞ የሚመጡ ችግሮችን መፍጠር ስለሆነ ዶሮቻችን ያንን nutrient የመምጠጥ አቅማቸው ወይም ደግሞ በአንጀት አይደለም ተስቦ የሚገባው። ስለዚህ ያን አንጀት የመምጠጥ አይነት አቅምን የማዳከም ወይም ደግሞ ሽፋኑን ስለሚጎዳው እነዚህ አይነት ችግሮችን ይፈጠራሉ ማለት ነው። ሌላው የሙቀት መጠን ነው።
በዶሮ እርባታ ላይ የሙቀት መጠንን የቅዝቃዜ መጠንን ስንመለከት በሁለቱም አይነት ጉዳት አለው። አንድ ዶሮ አርቢ ሞቃት ቦታ ይሻላል፣ ቀዝቃዛ ቦታ ይሻላል ብሎ ሲያስብ ወይም ደግሞ መስራት የሚፈልግባቸው አካባቢዎች እንደነዚህ አይነት ቦታዎች ከሆኑ ከፍተኛ ሙቀትም ካለ እርሱን የ daily activity ውን በጣም ቀይሮት ከሙቀት ጋር ተዛማጅ የሆኑ አያያዞችን መያዝ ይኖርበታል። ቀዝቃዛማም ሲሆን ደግሞ በተመሳሳይ ዶሮቻችን የሰውነት ሙቀታቸውን ለመጠበቅ የሚጠቀሙት የመኖ መጠን ከፍ ይልበታል። ስለዚህ የመኖ ወጪ ሊጨምርበት ይችላል ማለት ነው። ሞቃት ቦታ ሲሆን ዶሮቻችን የመመገብ ፍላጎታቸው ይሞትና መኖ አልተበላም አለ፣ የመኖ ወጫችን አልጨመረም ማለት ግን አይቻልም። ለምን እንደሆነ ልንገራችሁ። ይህ ማለት ዶሮቻችን ቅድም በተመለከትነው መጀመሪያ ላይ በተመለከትነው አይነት ርዕስ ውስጥ የሚካተት ነው። ዶሮቻችን አልበሉም ማለት በተዘዋዋሪ ምርት አልሰጡም ማለት ነው። ነገር ግን አነሰም በዛም ዶሮቻችን እየተመገቡ ነው ማለት ነው። ስለዚህ ከዚህ ጋር ተያይዞ አሁንም ለዶሮቻችን የምናወጣው የወጪ የመኖ ወጪ እንደጨመረ ማየት አስፈላጊ ይሆናል ማለት ነው። ሌላው ከፍተኛ ንጥረ ነገርም ነው። ይሄ ደግሞ የሚመለከተው መኖ አምራች ድርጅቶችን ነው። በጣም በአንድ ኩንታል ውስጥ ወይም ደግሞ በ100 ኪሎ ውስጥ ከፍተኛ የንጥረ ነገር መጠን ወይም ደግሞ ከፍተኛ nutrient ኦችን አብዝታችሁ የምታስገቡ ከሆነ ዶሮቻችን የሚፈልጋቸውን ብቻ የሚፈልግባቸውን ብቻ ተጠቅመው ሌላው waste ያደርጉታል ማለት ነው። ይሄ ማለት ምን ማለት ነው? ለዶሮቻችን የሰጠነው መኖ ተበልቷል። ያ ማለት እጃችን ላይ የለም፣ ተበልቷል። ነገር ግን ደግሞ መስጠት ያለበትንም ጥቅም እየሰጠ አይደለም ማለት ነው። ያ ማለት የንጥረ ነገር መብዛት ዞሮ ዞሮ ዶሮዎች የሚፈለጉትን ያክል ተጠቅመው ሌላውን ያስወግዱታል ማለት ነው በተለያየ አይነት መንገድ። ሌላኛው መመልከት የሚኖርብን በሽታ ነው። መግቢያ ላይ ጠቅሼላችኋለሁኝ። የተለያዩ አይነት በሽታዎች አሉ። ለምሳሌ እንደነ ጉምቦሮ፣ እንደነ coccidiosis፣ ከዚህ በተጨማሪ ደግሞ viral ነክ ነገሮች እንደነ IB ሊሆን ይችላል፣ እንደነ ኒውካስል ሊሆን ይችላል። ከዚህ በተጨማሪ ደግሞ ዶሮቻችን EDS 78 ሊሆን ይችላሉ። እንደነዚህ አይነት በሽታዎች መግባታቸውን የምናውቅባቸው የመጀመሪያዎቹ በጣም most stressful ናቸው የሚያስብሏቸው አይነት ምክንያቶች ዶሮቻችንን በ stress መያዝ ነው። Stress ማለት ደግሞ ዶሮቻችን አመጋገባቸውን በጣም ይቀንሳሉ። አመጋገባቸውን ከቀነሱ ግን ዶሮቻችን ለምሳሌ አንድ ዶሮ አርቢ ቅድም በጠቀስኩላችሁ ምን ያክል 180 ኪሎ ለምሳሌ ለ1500 ዶሮዎች ይመገባሉ ካለን ከዛ ከ180 ኪሎ ከ10 እስከ 25% የሚያክለውን እንዲቀንስባቸው ያደርጋል። ስለዚህ ዞሮ ዞሮ ዶሮቻችን አሁንም በበሽታ ምክንያት መመገብ ያለባቸውን ስላልተመገቡ productivity ላይ በጣም ችግር ይፈጥርባቸዋል። ዶሮቹ ከበሽታ የማገገም አቅማቸውን በጣም የተዳከመ ይሆናል ማለት ነው። ስለዚህ ከዚህ ጋር ተያይዞ ከ10 እስከ 25% ያክል የአመጋገብ feed intake ኣቸውን በጣም ይቀንሰዋል ማለት ነው። ሌላው መፋሰስ ነው። መፋሰስ ጋር ተያይዞ አመጋገባቸውን በምናይበት ሰዓት ለምሳሌ በሁለት አይነት መንገድ ማየት አስፈላጊ ነው። ይሄ ማለት ለምሳሌ ዶሮቻችን ከምንጠቀማቸው የ circular feeder ኦች አሉ፣ front feeder ኦች የምንላቸው አሉ። ስለዚህ እነዚህ የምንጠቀምባቸውን feeder ኦች ለይቶ ማወቅ። አብዛኛው ዶሮ አርቢ የሚያደርገው ነገር ምንድን ነው? የትኛውንም አይነት መመገቢያ መመገቢያ ነው ብሎ ስለሚያስብ ይጠቀመዋል። ግን የራሱ የሆነ ስታንዳርድ አለው። ለዶሮቻችን የምንጠቀምባቸው feeder ኦች፣ መመገቢያዎች እያንዳንዳቸው ምን አይነት መስፈርቶችን ወይም ደግሞ formality ዎችን ማሟላት አለባቸው ለጥሩ አመጋገብና ለተሻለ ይሄ የመኖ ብክነትን ለመቀነስ። ሁለተኛ ዶሮቻችንን መኖ በምንሰጥባቸው ጊዜ ወይም ደግሞ መኖ በምናድልበት ሰዓት መኖ ወደ feeder ኦቻችን ውስጥ ምን ያክል መግባት መቻል አለበት፣ በአንድ ጊዜ ያክል distribute ስታደርጉ ምን ያክል ምን ያክል ኪሎ በእያንዳንዱ feeder ውስጥ በአማካይ መግባት አለበት፣ የራሱ የሆነ ስታንዳርድ አለው በዶሮቻችሁ ልክ ማለት ነው እንጂ እየሞላችሁ እስከ አፉ ድረስ እየሞላችሁ እየሰጣችሁ ከሆነ በጣም ብክነት፣ መፋሰስም የአመጋገብ መዳከምም ወይም ደግሞ ለመመገብ ፍላጎት ማጣትን ይከሰታል ማለት ነው እነዚህ ጉዳዮች። ከዚህ በተጨማሪ መንቁር ነው። መንቁር አሁንም ከብክነት ጋር የሚያያዝ ነው። ዶሮቻችን መንቁር ማሳጠራችን ዶሮዎች እንግዲህ ብዙ ጊዜ በመጫራቸው የሚታወቅ ነው። ጭረው ነው የተወሰነች አይነት የሚፈልጓትን የእህል ግብዓት መርጠው የሚመገቡት። ሌላው እንግዲህ ብክነት ነው የሚሆነው። ስለዚህ ከዚህ ጋር ተያይዞ ዶሮቻችንን የመንቁር ማሳጠር ወይም ደግሞ የ debeaking ፕሮግራም የምንለውን ያንን በ schedule ኣቸው ወይም በእድሜያቸው መሰረት እየተከታተለን ዶሮቻችንን debeak ማድረግ አለብን ወይም ደግሞ መንቁራቸውን መቆረጥ አለባቸው። በየእድሜያቸው የተከፋፈለ እድሜ ያላቸው በዛ መንገድ መጠቀም ያስፈልጋል። የመኖ መሻገት አጠቃቀማችን እንዲሁም ደግሞ ረጅም ጊዜ ገዝተን በምናስቀምጥበት ሰዓት በተመሳሳይ mold ይፈጥራል። ያ ደግሞ እነዚህ ከዚህ ለዶሮቻችን ከተመገቡት በኋላ toxic ይሆናል። ወይም ደግሞ እነዚህ mycotoxin የምንላቸው አይነት ግብአቶች ዶሮቻችንን መርዛማ ከሚያደርጓቸው ነገሮች ውስጥ የሚጠቀስ ነው። ስለዚህ ከዚህ ጋር ተያይዞ በደንብ ከግምት ውስጥ ማስገባት አስፈላጊ ነው። እነዚህም አሁን የጠቀስኩላችሁን ነጥቦች ይዛችሁ እንግዲህ በእርባታ ላይ ቀጥተኛ የሆነ ብክነት የሚያስከትሉባችሁ ናቸው። እንግዲህ መቆጣጠር ከማንችላቸው ነገሮች ውስጥ መኖ ድርጅቶችን ሄዶ እንደዚህ አድርጉልኝ እንደዚህ አድርጉልኝ ብሎ በ order ማሰራት ስለማይቻል በሀገራችን ባለው ሁኔታ፣ ስለዚህ ያገኘነው መኖ እየተጠቀመ ውጤቱን በውጤት ነው የምናረጋግጠው። ስለዚህ እኛ ደግሞ ማድረግ ካሉብን ነገሮች እርባታችን ላይ መኖ ተገዝቶ መጥቷል፣ ከዛ በኋላ ምን አይነት ሂደቶችን እየተከተለ ነው የሚለውን ግን አንድ ዶሮ አርቢ በደንብ ማወቅ ይኖርበታል ማለት ነው። ስለዚህ ከዚህ ጋር ተያይዞ እነዚህ ዛሬ ይዤላችሁ የመጣሁት ሀሳብ እነዚህን ይመስሉ ነበር። ቪዲዮ ከተመቻችሁ like አድርጉ። በቀጣይ እስክንገናኝ ሰላም።